የማክሮ ኢኮኖሚ ማሻሻያው በፋይናንስ ዘርፉ ለውጥ ሲያደርግ የውጭ ምንዛሬ ግኝት አማራጭን ለማስፋት እንደሚያግዝ ታምኖበት ነው። በዚህም የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ አገልግሎትና ተደራሽነትን ለማስፋት ብሎም የሀገሪቱን የውጭ ምንዛሬ ግኝት ለማዳበር መመሪያ አውጥቶ የግል ምንዛሬ ቢሮዎች ፍቃድ አግኝተው ወደ ስራ ገብተዋል። በሙሉ ተቀባይነት ያላቸውን የውጭ ሀገር ጥሬ ገንዘቦች የመግዛትና የመሸጥ አለፍ ሲልም ከባንኮች ጋር በመቀናጀት ለወጪና ገቢ ንግድ የሚውሉ የውጭ ምንዛሬን እያመቻቹ ይገኛሉ።
ተጓዦች እንዲሁም ከውጭ ለሚመጡ ሰዎች እንደኛ አይነት የ forex ቢሮዎች ወደ ስራ መግባት ትልቅ ጠቀሜታ አምጥቷል። ምክንያቱም በአሁኑ ሰዓት ከባንክ የማያገኝ ወይም ድንገት ተነስቶ ወደ ውጭ ሀገር ለጉዞ የሚሄድ ሰው የውጭ ሀገር ጉዞ የሚያጠፋውን ወይም የሚጠቀመውን የውጭ ምንዛሪ ብዙም እያሳሰበው አይደለም። ለመሸጥም የሚመጣ የተሻለ rate ስላለ እኛ ጋር ወደ ጥቁር ገበያም መሄድ እየቀነሰ እንደኛ አይነት ቢሮዎች በተለይ ኢትዮጵያ ፎሬክስ፣ ኢትዮ ፎሬክስ ከፍተኛውን የገበያ ድርሻ እንደመያዙ ብዙ ቦታዎችም ተደራሽ ነን። ወደ አምስት branch ም ደርሰናል። በዚህ 10 ወር ውስጥ almost ወደ 8 ሚሊዮን የአሜሪካን ዶላር አንቀሳቅሰናል። ያ ማለት ብዙ ወደ 22 ሺህ 23 ሺህ የሚሆኑ ደንበኞች ከኛ አገልግሎት ወስደዋል ማለት ነው። ጠቀሜታው የጎላ ነው። በዚህ ልክ
ከዚህ በፊት እነዚህ forex ኦች ከመምጣታቸው በፊት በጣም የዶላር ሁኔታ መመንዘርም መግዛትም በጣም harsh ነበረ፣ በጣም ከባድ ነበረ። ከ security አንጻር፣ ከ safety አንጻር እንደገና የተለያዩም ደግሞ መጭበርበሮችና የተለያዩ ጉዳቶች ይደርሱ ነበረ በህዝቡ ላይ። አሁን ላይ ግን እነዚህ የተለያዩ አዳዲስ forex ኦች በመመሰረታቸው ሰው በነፃ ነፃ ሆኖ የተለያዩ currency ዎችን እንደፈለገ እንዲሁም ደግሞ በሚፈልገው amount safely ታማኝ ከሆነ ድርጅት safely መግዛት ይችላል እና እነዚህ forex ድርጅት መቋቋማታቸው በጣም ብዙ ጠቀሜታ አላቸው።
እነዚህ office ኦች መከፈታቸው currency ው ላይ ያለውን እና ደግሞ foreigner ኦች ላይ ያለው በጣም ትልቅ ለውጥ አምጥቷል ማለት ነው። ጥቁር ገበያ ላይ ከመጭበርበር ብዙ ሰዎች ይድናሉ። ጥቁር ገበያ ላይ ገዝተው በ fake ዶላር እና fake በሆነ ነገር ከመጭበርበር፣ ከመጉላላት እነዚህ office ኦች ያንን ነገር ቀንሰዋል።
የውጭ ምንዛሬ ሽያጭም ሆነ ግዢ ወዲያውኑ የሚፈጸም ነው። የውጭ ምንዛሬ ቢሮዎች ደንበኞች እስከ 10,000 የአሜሪካ ዶላር፣ የጉምሩክ ፍቃድ የሚያቀርቡ ደግሞ ከዚያ በላይ የውጭ ምንዛሬ በጥሬ ገንዘብ ማግኘት ይችላሉ። እንዲሁም ተፈላጊ የጉዞ መረጃ ያላቸው የግል ተጓዦች እስከ 5,000 የአሜሪካ ዶላር፣ ለንግድ ስራ ተጓዦች ደግሞ እስከ 10,000 የአሜሪካ ዶላር በጥሬ ገንዘብ መሸጥ ይችላሉ። ይህም ለተጠቃሚው ትልቅ ጥቅም አስገኝቷል።
እዚህ መጥቼ በግሌ የምፈልገውን ያክል ለተለያየ ጉዳዮች ወደ ውጭ እወጣለሁ። የሚያስፈልገኝን ያህል ገንዘብ እያገኘው ነው እና ምንም እንዳልኩሽኝ ጊዜ ነው ለነጋዴ ዋናው ነገር ሰዓት ነው። ያለምንም መጉላላት መጥተን በ10 እና በ15 ደቂቃ ተስተናግደን እንሄዳለን። ደህንነቱ አስተማማኝ በሆነ የትም ስንሄድ ሳንሳቀቅ ፓስፖርታችን ላይ ተመቶልን እንሄዳለን። ከዚህ አንጻር በጣም እንደ ግለሰብ ተጠቅሜያለሁ። ብዙዎች እንደተጠቀሙ አምናለሁ።
Forex ቢሮዎች መከፈታቸው ለማህበረሰቡ በጣም የጎላ ሚና አላቸው። ለምን ብትሉኝ አሁን ለምሳሌ ይሄ ባይኖር ኖሮ ሰው በጥቁር ገበያ የፈለገውን ያህልም መግዛት አይችልም። ሌላው ደግሞ ምንድነው፣ forged የሆኑ ብሮችን ዝም ብሎ እየገዛ አንደኛ የመክሰር እድልም በጣም ሰፋ ያለ ነው። በዛ ላይ ደግሞ ሌላው ምንድነው፣ ህዝቡ economically ም በጣም ነው የሚጎዳው፣ በጣም ይጭበረበራል። ለመሄድ ካሰበበትም በጣም ይጉላላልና በጣም ይሄ እንደውም ከዚህ በላይ ቢሰፋም በጣም አሪፍ ነው ብዬ አስባለሁ።
የውጭ ምንዛሬ ቢሮዎች መኖራቸው በተለይ በጥቁር ገበያ ወይም ኢመደበኛ በሆነ መንገድ የውጭ ምንዛሬ የሚከናወኑ ተግባራትን እንዲቀንስ ትልቁን ሚና ተጫውቷል።
Black ኡም እየቀነሰ ሰውም ወደኛ እየመጣ፣ ድሮ ይፈራ ነበረ ዶላር ሲባል፣ even ህጋዊ ሆኖም ወደ office ኣችን መጥቶ የሚፈራበት ሁኔታ ነበረ። አሁን ግን ከእኛም customer ኦች ጋር መላመድና ከሰራተኞቻችን ጋር መላመድ እንዲሁም የተለያዩ rate ኦቻችንን በተለያዩ website፣ በተለያዩ social media ዎች ስለሚያገኝ easily accessible ሆነናል። Easily ደግሞ ሰዎቹ ወደ travel ም ሆነ ለቢዝነስ ለሚያደርጉት travel ዶላሮችን ያገኛሉ ማለት ነው።
ሳይሳቀቁ የባንክ አካውንታቸውን ተጠቅመው ከኛ ግብይት ፈጽመው ደረታቸውን ነፍተው በዓለም አቀፍ ኤርፖርቶች ላይ እየሄዱ ነው እና ይሄ ትልቅ አስተዋጽኦ እያደረገ ነው።
የውጭ ምንዛሬ ቢሮዎች መቋቋማቸው ከሚያስገኛቸው ዘርፈ ብዙ ጠቀሜታዎች መካከል የስራ ዕድልም አንዱ ሆኗል።
እንግዲህ ኢትዮ ፎሬክስ እስካሁን 20 ሰራተኞች fresh የዩኒቨርሲቲ graduate ኦች ቀጥሯል። ወደፊትም ምናልባት በመቶዎች የምንቀጥርበት እድል እንዳለ ነው የሚሰማን። Branch በጨመረን ስራ ባሰፋን ቁጥር ለዜጎች የስራ እድል እየፈጠርን ነው።
ለእኛ ለወጣቶችም በጣም የስራ እድል ተፈጥሮልናል። ምክንያቱም እንደዚህ አይነት ቢሮዎች በሰፉ ቁጥር እኛን የመሳሰሉ ሰዎች ገብተው ይሰራሉ ማለት ነው።
እኛ ጋር almost ወደ 8 or 9 ሰራተኛ አለን። ባህር ዳርም branch አለን። ባህር ዳርም በዚሁ ተመሳሳይ ሁኔታ የስራ እድል የተፈጠረላቸው ወጣቶች አሉ እና ስራ እድል ከመፍጠር አንጻርም የራሱን አስተዋጽኦ ይወጣል።
ያው ተማሪ ነኝና እየተማርኩኝም ነው የምሰራው። ለወጣቱ ደግሞ ያው የስራ እድል ብዙ ጊዜ ስራ ማጣት አለና የስራ እድልን አሪፍ አድርጎ አመቻችቷል ብዬ አስባለሁ።
የግል የምንዛሬ ቢሮዎች የጥቁር ገበያ ልዩነት በማጥበብ በሂደት ጥቁር ገበያን ለማክሰም የሚያግዙ ሲሆን፣ በዘርፉ አማራጭ ግብይትን በማስፋት የውጭ ምንዛሬ ክምችትን ለማሳደግ ፋይዳው የጎላ ነው።